ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ከሀገር ውስጥና ከውጭ የተሰሙ አጫጭር መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩም። ይህንን ከ792 ሺህ በላይ subscriber ያለውን ቻናላችን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። እንደተለመደው ከሀገር ውስጥ በተገኙ አጫጭር መረጃዎች እንጀምራለን። እየተከታተላችሁን አብራችሁ እንድትቆዩ ግብዣችን ነው። በላስ ቬጋስ በሚኖሩ ኢትዮጵያውያን ማህበረሰብ ዘንድ የድል ዜና እንደሆነ በሚነገርለት ክስተት የክላርክ ካውንቲ አስተዳደር የሐመረ ኖህ ኪዳነ ምሕረትና ቅዱስ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማስፋፊያ እቅድ በ zoning ኮሚሽኑ በኩል ይፋዊ ማጽደቂያ አግኝቷል ተብሏል። ይህ ውሳኔ በአካባቢው ነዋሪዎች ከተነሱ ተቃውሞዎች በኋላም የመጣ እንደሆነም ተነግሯል። ቤተክርስቲያኗ ከ2012 ዓ.ም ጀምሮ አገልግሎት የምትሰጥ ሲሆን በየሳምንቱ በሚካሄዱ አገልግሎቶች ወቅት በሚፈጠር የድምፅና ህገወጥ የመኪና ማቆሚያ ችግር ምክንያት ከአካባቢው ነዋሪዎች ቅሬታ ሲቀርብባትም ቆይቷል። በተለይም የዚህ ማስፋፊያ እቅድ ነባሩ ችግር ይበልጥ ያባብሷል የሚል ስጋት ያላቸው ነዋሪዎች ለፎክስ 5 የዜና ወኪል አስተያየታቸውን ሰጥተዋል። በአቅራቢያ የሚኖሩ ሃዋርድ ካርሽ የመኪና ማቆሚያ ቦታ ሰዎች በሚጠቀሙበት መንገድ የተገነባ ነው ብዬ አላስብም ብለዋል። ለመግባትና ለመውጣት አስቸጋሪ ከሆኑ ሰዎች በመንገድ ላይ ማቆምን ይመርጣሉ በማለት የችግሩ ምንጭን ጠቁመዋል። ሮብ በተካሄደው የ zoning ኮሚሽን ስብሰባ ላይ የቤተ ክርስቲያኗ መሪዎች ተጨማሪ የመኪና ማቆሚያ ቦታ መኖሩ ችግሩን እንደሚፈታና መኪኖች ከመንገድ ላይ እንዲርቁ ይረዳል ሲሉ አብራርተዋል። በቤተ ክርስቲያኑ አስተዳዳሪ ካህንነት የሚያገለግሉት መጋቢ ሚስጥር አባ ቴዎድሮስ እነዚያ ስጋቶች በቁም ነገር ወስደናልም ብለዋል። ሆኖም አንዳንድ ጎረቤቶች ግን አሁንም ሙሉ በሙሉ አልተረዱም። ከአንድ ሰው ጋር ጎረቤት ስትሆን ከጊዜ በኋላ ጥሩ ጎረቤት እንደሆነ ታውቃለህ ሲሉ ቤተክርስቲያኗ በተለየ መልኩ ጎረቤት አልነበረችም በማለት ቅሬታቸውን አሰምተዋል። የግንባታው የመጀመሪያ ምዕራፍ የመኪና ማቆሚያ ቦታውን መገንባት ሲሆን የብዙ አገልግሎት ህንፃው ግንባታ በሁለተኛው ምዕራፍ ይጀምራልም ተብሏል። የቤተክርስቲያኑ አባላት ይህን ማስፋፊያ ለአባላቱ የምታቀርባቸው አገልግሎቶች ከማሻሻል ባለፈ በአካባቢው ያሉትን ውጥረቶች እንደሚያረግብ ተስፋ ያደርጋሉ። የቤተ ክርስቲያኑ አባል የሆኑት ግርማ ዘይድ ቢፈቀድም ባይፈቀድም እውነታው አሁን ጎረቤቶች ሆነን እንቀጥላለን የሚለው ነው ብለዋል። አክለውም ጎረቤቶች እንደመሆናችን መጠን ተቀምጠን ይህንን የመኪና ማቆሚያ ችግር እንዴት ለዘላለም መፍታት እንደምንችል ለመስራት መሞከር አለብን ሲሉ ለሰላማዊ መፍትሄ ጥሪያቸውን አቅርበዋል። ግንባታው ለአንድ ዓመት ተኩል ያህል ጊዜ እንደሚወስድ ይጠበቃል። ይህ ፕሮጀክት የኢትዮጵያ ማህበረሰብ ሃይማኖታዊና ማህበራዊ ፍላጎታቸውን ለማሟላት የሚያደርጉት ጥረት አካል ሲሆን በተመሳሳይ ጊዜ ከአካባቢው ማህበረሰብ ጋር ሰላማዊ ግንኙነት ለመፍጠር እየተደረገ ያለው ጥረትንም የሚያሳይ ነው ተብሏል። መረጃው የዘሀበሻ ነው። አሜሪካ ከዛሬ እሁድ ጀምሮ በስራ ላይ በሚውለው አዲስ ሕግ መሰረት ለ H-1B ቪዛ ማመልከቻ 100,000 ዶላር ክፍያ እንደምትጠይቅ ዋይት ሀውስ ማስታወቁን መዘገባችን ይታወሳል። ይሁን እንጂ ይህ ክፍያ ለአሁኑ የ H-1B ቪዛ ባለቤቶች ዳግም ወደ አሜሪካ ሲገቡ የሚመለከት እንደማይሆን ዋይት ሀውስ በትላንትናው ዕለት አብራርቷል። የዋይት ሀውስ ቃል አቀባይ ካሮሊን ሊቪት በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ይህ ዓመታዊ ክፍያ አይደለም፣ በማመልከቻው ወይም petition ላይ ብቻ የሚውል የአንድ ጊዜ ክፍያ ነው ብለዋል። ሊቪት አክለውም በአሁኑ ወቅት ከሀገር ውጭ የሚገኙ የ H-1B ቪዛ ባለቤቶች ወደ አሜሪካ ለመግባት 100,000 ዶላር እንዲከፍሉ አይደረጉም ሲሉም አብራርተዋል። ይህ አዲስ ክፍያ በዋናነት በአሜሪካ ውስጥ ለመስራት የ H-1B ቪዛ ለመጀመሪያ ጊዜ ለማመልከት ለሚፈልጉ ወይም አዲስ አሰሪ ለማግኘት ለሚያመለክቱ ግለሰቦች እንደሚውልም ይጠበቃል። የ H-1B ቪዛም በቴክኖሎጂ፣ በሳይንስ፣ በምህንድስናና በሌሎች ልዩ ሙያዎች ለሚሰሩ የውጭ ሀገር ዜጎች የሚሰጥ የኢሚግሬሽን ፈቃድ እንደሆነ ይታወቃል። የአዲሱ ክፍያ ይፋ መሆን በአሜሪካ ውስጥ ለሚገኙ የውጭ ሀገር የሙያ ሰራተኞችና አሰሪዎቻቸው የተለያዩ እንድምታዎች ሊኖሩት እንደሚችል ታዛቢዎች ተናግረዋል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙ ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። ሰዓትን ተጠቅመው የማያውቁ ነገር ግን ሰዓትን ከነደቂቃው የሚናገሩት አባት ከሰሞኑን በሀገር ውስጥ ትኩረትን ስበዋል። አቶ ግርማ ተስፋ ይባላሉ። የአካባቢው ነዋሪዎች ጋሽ ግርማ ብለውም ይጠሯቸዋል። የሐዋሳ ከተማ ነዋሪ የሆኑት እኚህ አባት ሰዓት ተጠቅመው የማያውቁ ሲሆን ነገር ግን ሰዓትን ከነደቂቃው በቃላቸው መናገር ይችላሉ። ይህንን ጥበባቸውን በአይኑ ያረጋገጠው የኤቢሲ ጋዜጠኛ ሰዓት ሳይመለከቱ እንዴት ሰዓትን ሊያውቁ ቻሉ ብሎ ላቀረበላቸው ጥያቄም አቶ ግርማይ ፈጣሪ የሰጠኝ ጸጋ ነው ሲሉ መልሰዋል። በውስጣቸው ሰዓቱ ሲቀያየር እንደሚሰማቸውም ገልጸዋል። የአካባቢው ማህበረሰብም ከልጅነት እስከ አሁን በእሳቸው ሰዓትን በቃል የማወቅ ጥበብ እንደሚገረምም ነው አቶ ግርማ የተናገሩትም። የአካባቢው ነዋሪዎች የአቶ ግርማን ጥበብ ከፈጣሪ የተሰጣቸው ልዩ ተሰጥኦ እንደሆነም ይናገራሉ። መረጃውም የኢቢሲ ነው። በባህሬን የተከሰሰችው ኢትዮጵያዊት ለውሳኔ የ15 ቀን ቀጠሮ ተሰጣት። ይህቺ የ39 ዓመቷ ኢትዮጵያዊት የቤት ሰራተኛ በትላንትናው ዕለት በባህሬን ከፍተኛ የወንጀል ፍርድ ቤት መቅረቧም ተዘግቧል። የቀረበባት ክስም ከአሰሪዋ ላይ ገንዘብ ሰርቃ ለሌላ ኢትዮጵያዊ አስተላልፋለች የሚል ነው። ገልፍ ዲጂታል ኒውስ ያቀረበው ዘገባ አሰሪዋ ታማ ሆስፒታል በገባችበት ወቅት የሞባይል ስልኳን እጇ ለማስገባት እንደቻለችም ይገልጻል። በመሆኑም ቤኔፊት ፔይ የተሰኘ የሞባይል መተግበሪያ በመጠቀም መጠኑ ያልተገለጸ ገንዘብ ለአገሯ ዜጋ ለሆነች ሴት ማስተላለፏን ክሱ ያስረዳል። ያለ ፍቃድ የሌላ ሰውን የኦንላይን የባንክ አገልግሎት በመጠቀምና በማጭበርበር የገንዘብ ዝውውር በማድረግ የተከሰሰችው ይቺ ኢትዮጵያዊት ጉዳይ የተመለከተው ፍርድ ቤት ውሳኔ ለመስጠት ለ October 4 ቀጠሮ መስጠቱን የዜና ምንጩ ዘግቦታል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። አሁንም የሀገር ውስጥ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። የፋና ላምሮት አምስተኛው የአሸናፊዎች አሸናፊ የፍጻሜ ውድድር ላይ አንጋፋው ድምፃዊ መሐሙድ አህመድ የዋንጫና የክብር ካባ ሽልማት ተበርክቶለታል። በደማቅ ስነስርዓት በተከናወነው የፍጻሜ ውድድር ላይ አንጋፋው ድምፃዊ መሐሙድ አህመድ በክብር እንግድነትም ተገኝቷል። በስነ ስርዓቱ ላይ አንጋፋው ድምፃዊ መሐሙድ አህመድ ባስተላለፈው መልእክት ተወዳዳሪዎች ሰውን አክባሪ እንዲሆኑና ስራቸውን እንዲቀጥሉም አሳስበዋል። በፋና ላምሮት አምስተኛው የአሸናፊዎች አሸናፊ ጴጥሮስ ማስረሻ አንደኛ በመሆን ያሸነፈ ሲሆን የውድድሩ አሸናፊ ጴጥሮስ ማስረሻም የ1.5 ሚሊዮን ብር ተሸላሚ ሆኗል። ዮቤል ጸጋዬ ሁለተኛ በመሆን ያጠናቀቀ ሲሆን በዚህም የ1 ሚሊዮን ብር ተሸላሚ ሆኗል። በፋና ላምሮት አምስተኛው የአሸናፊዎች አሸናፊ ኤፍሬም ጌታቸው ሶስተኛ በመሆን አጠናቆ የ500 ሺህ ብር ተሸላሚ ሆኗል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ ከውጭ ወዳገኘናቸው ዕለታዊ መረጃዎች እንለፍም። ሜታ ከሬይባን ኩባንያ ጋር በመተባበር ያበለጸጋቸውን በ artificial intelligence የተደገፉ አዳዲስ smart መነጽሮችን ይፋ አድርጓል። በ artificial intelligence የታገዘው መነጽር በጡንቻዎች እንቅስቃሴ የጡንቻን ምልክቶች ወደ መነጽር ትዕዛዝ በመተርጎም በአንድ እንዲጣመሩ የሚያደርግ ነው ተብሏል። ታዲያ በእነዚህ ምልክቶች የግለሰቦች መልእክቶችን ማንበብ፣ የቪዲዮ ጥሪዎችን ማድረግ፣ የእግር ጉዞ አቅጣጫዎችን በቅጽበት ማግኘት፣ ፎቶዎችን ማንሳትና ቅድመ እይታ ማድረግ፣ ትርጉሞችን መስራትና ስልኮቻቸውን ሳይነኩ የቀጥታ ምላሾችን ማግኘት የሚያስችል መሆኑ ነው የተገለጸው። ሜታ የመጀመሪያው ሬባን smart መነጽር በ2021 እንደ አውሮፓውያን አቆጣጠር ይፋ አድርጎ የነበረ ሲሆን በዚያ ጊዜ መነጽሮቹ ፎቶዎችን ማንሳትና ቪዲዮዎችን መቅዳት ብቻ ነበር የሚችሉ ተብሏል። በ2023 እንደ አውሮፓውያን አቆጣጠር የተዋወቀው ሁለተኛው በ artificial intelligence የታገዘው መነጽር ተሻሽሎ ተጨማሪ ችሎታዎችን በማከል ይፋ ሆኖ የነበረ ሲሆን በአሁን ሰዓት እጅግ የዘመነው አዳዲስ ቴክኖሎጂን የያዘው ሶስተኛው አዲስ ሞዴል መነጽር ይፋ ሆኗል። ሜታ ያስተዋወቀው መነጽር የተጠቃሚውን እይታ እንዳያደናቅፍ በብርጭቆቹ ላይ ያለው ቀለምና ከፍተኛ ጥራት ማሳያ ወደ ጎን በአንድ በኩል እንደሆነም ገልጿል። መነጽሮቹ ተጠቃሚዎቹን የዕለት ተዕለት ተግባራቶች በፍጥነት እንዲፈጽሙ፣ እንቅስቃሴዎችን ያለምንም መዘናጋት እንዲያከናውኑና ከስልካቸው ጋር ያላቸውን ትኩረት እንዲቀንሱ ያስችላልም ብሏል ሜታም። የተጠቃሚዎቹን ሕይወት ያቀላል የተባለው በ artificial intelligence የተደገፈው ዘመናዊ smart መነጽር በ799 ዶላር ነው ገበያ ላይ የዋለው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ ወደ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። ወደ መጨረሻው መረጃችን ልውሰዳችሁ። በ2500 ድርሃም ዋጋ በዓለም ላይ እጅግ ውድ የሆነው ቡና በዱባይ መሸጥ ተጀምሯል። በዱባይ የሚገኝ አንድ የቡና ካፌ በአንድ ሲኒ ቡና 2500 ድርሃም ወይም ደግሞ 94,250 የኢትዮጵያ ብር እየሸጠ ይገኛልም ተብሏል። ለዓለማችን እጅግ ውድ ቡናነት የጊነስ ወርልድ ሪከርድንም ሰብሯል ነው የተባለው። ሮስተርስ የተባለው ይህ ካፌ ከፍተኛ ጥራት ባላቸው የቡና ፍራፍሬዎችና የቡና አፈላል ዘዴዎቹ ይታወቃል።
በዱባይ ዳውንታውን በሚገኘው ዋና ቅርንጫፉ ባለፈው ሳምንት የውድ ቡና ማቅረብ ጀምሯል ተብሏል። ሮስተርስ ካፌ መስራችና ዋና ስራ አስፈጻሚ የሆኑት ኮንስታንቲን ሃርቡዝ እያንዳንዱ ስኒ ታሪክ ይነግረናል ብለን እናምናለንም ብሏል። ይህ እውቅና የቡድናችንን ቁርጠኝነት የሚያሳይ ሲሆን ዱባይ ለልዩ የቡና ልምዶች መዳረሻነቷ እያደገ መምጣቷንም ያንጸባርቃልም ብለዋል። ይህ ካፌ ከዚህ በተጨማሪ ሌሎች ውድ ቡና አይነቶችንም ያቀርባል። ለምሳሌ 110 ድርሃም የሚያወጣው የጃማይካ ብሉ ማውንቴን ቡናና 75 ድርሃም የሚያወጣው ጎልደን ካፑቺኖ በምሳሌነታቸው ተጠቅሰዋል። እንዲሁም 150 ግራም ቡና እስከ 350 ድርሃም በሚያወጣ የቡና ፍሬ ይሸጣልም ተብሏል። በቅርቡ የወጣ አንድ ዘገባ እንደሚያሳየው በየቀኑ ከ2 ቢሊየን ስኒ በላይ ቡናም በዓለም ዙሪያ እንደሚጠጣ ተናግሯል። አድማጭ ተመልካቾቻችን፣ ከሀገር ውስጥና ከውጭ የተሰሙ አጫጭር መረጃዎቻችን ይህንን ይመስሉ ነበር። እየተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። ይህንን ከ792 ሺህ በላይ subscriber ያለውን ቻናላችን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።